ዛሬ ደግሞ ምን ጉድ ነው የመጣብን እባክህ።
ኧረ ተይኝ እናቴ። በገዛ ቤታችን እንደ እግር ኳስ ተጫዋች አፋችንን አፍነን እናውራ።
ማስክ እኮ አድርገን ብናወራ ነው የሚሻለው። እኔ የምለው ግን እሷ ነች እንግድነት የመጣችው፣ እኛ ነን እሷ ጋር የሄድነው።
እናቴ ከዚህ በኋላ ይኸውልሽ በገዛ ቤታችን አስፈቅደን ሰውን አይቀርም የምንንቀሳቀሰው።
እኔ የምለው አሳው የት አለ?
የምን አሳ?
ባህር ዳርቻ እኮ የምትዝናና ነው የምትመስለው።
ተጫዋች ተጫዋች።
እሺ እናንተ ተጫወቱ።
እየተጫወትን ነው፣ እኛ እየተጫወትን ነው። ያው እንደ ቤታችን እንየው አይደል?
ቤታችሁማ ቤታችሁ ነው። ረሳችሁት እንዴ?
ኧረ ነው እንዴ? እሺ እሺ
ረሳችሁ?
በቃ።
God!
ምንድን ነው? ምን ሆንሽ ደግሞ አሁን?
አንድ ቪዲዮ ሰርቼ ነበር፣ viral ወጣልኝ። ደስ ብሎኝ እኮ ነው። ደስ አይልም?
ደስ ይላል፣ ደስ ይላል። እኔ የምልሽ ካላስቸገርንሽ፣ እንደው ደፈሩኝ ካላልሽ አንድ ነገር ልጠይቅሽ። እንትን ለዚህ አሁን viral ወጣ ላልሽው ነገር ወንበሩ አስተዋጽኦ ከሌለው ባትረግጪው።
ኦ፣ ችግር አለው ማለት ነው እንዴ?
አይ አንቺው ብለን እኮ ነው፣ እንዳትወድቂ ብለን ነው።
ችግር አለው ወይ?
ማለት ልክ ናቸው። ከዚህ angle አላየሁትም ነበር።
ኧረ አላየ
Angle ኡ አዎ፣ angle ኡ አልታያትም።
ይጋሉ መሰለኝ።
አላያችሁም። Angle
እንደውም የኛው እንደዚህ ለማድረግ ሲመቸኝ።
በዚህ angle ነው ያየችው። አየሽ፣ ከላይ ሆና አልታየም።
አዎ። ሰበረችው።
እኔ የምልሽ
ወይዬ።
ወይዬ።
ወይ ጠረጴዛው ወደቀ።
አየሁት እኮ።
አዎ ለነገሩ ይከብዳታል። በኋላ ታነሳዋለች።
ኧረ እኔ አንቃጫት አንቃጫት እያለኝ ነው።
ግድ የለም ግድ የለም፣ ከዘመዶች ታጣላኛለህ። ትንሽ ታገስ።
የኛው angle እጭ።
ምን ሆንሽ ደግሞ አሁን?
ቪዲዮ እያየሁ አባዬ ደወለ። ባልጠፋ ሰዓት በዚህ ሰዓት ይደውላል። Hello አባ። አዎ በሰላም ገብቻለሁ። ተመችቶኛል። ደህና ናቸው። እ አለሁ። ማን ጋር አገናኘ? እሺ አባዬ ያናግርሽ ፈልጋል።
ነው።
አባዬ።
እኔን ነው?
አዎ አባዬ ነው ያናግርሽ። አባዬ።
አሃ እኔ ነኝ። እሺ አባዬ።
እዚህ በስልካና Hello፣ ደህና ነህ ወይ? እንደምን ነህ? ምንም አልሆንኩ። ደህና ነህ ወይ? እንደምን ነህ? ደህና ነህ ወይ? እግዚአብሔር ይመስገን። አዎ መታለች፣ ደርሳለች በሰላም። ምን ትሆናለች?
ምን ትሆናለች? ምን ትሆናለች?
ጥሩ ነው። አዎ አረ ደስ ብሏት ነው። እንዲህ ጨዋችን የመሰለች አንገተ ደፊ።
ጨዋ ጨዋ፣ በጣም በጣም ጨዋ፣ በጣም በጣም።
ጉደኛ ነህ አንተ እኮ ጉደኛ ሰው፣ ጉደኛ ሰው፣ ጨዋ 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 ጨዋ።
እንዴት አድርገህ ብታሳድጋት ነው
እንዴት አድርገህ ብታሳድጋት ነው እባክህ?
ይችን የመሰለች ልጅ ማለት
ይችን የመሰለች ልጅ። ደህና ነን እኛ፣ ደህና ነን እኛ፣ ምን እንሆናለን? ሸጋ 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 ልጅ፣ ሸጋ ልጅ። ሰማ ሆይ፣ አሃ ይሄ እኮ የእኛን ስህተት መድገም የለብንም። ምንድን ነው ስህተታችን? አንደኛ እኛ ተራርቀን መኖራችን፣ ሁለተኛ ልጆቻችንን ማራራቃችን። ይኸው አንተ ጀመርከው፣ ልጆቻችንን ልታቀራርብ አሁን ጀመርከው። ይችን የመሰለች ልጅ አዎ።
አይ አይ፣ 3 ወር 3 ወር ይበዛል። 3 ወር ይበዛል። ያንሳል። 3 ወር ያንሳል።
ባለቤቴ እንደምነ ደህና ነህ ነው የሚልህ። በል ደህና ሁን እንግዲህ፣ ደህና ሁን። አንተ ደግሞ አታብዛው። ደህና ምንም አትሆንም። ደህና ሁን። እንቺ እናቴ።
እሺ።
ጨረስኩ። አባዬ ጋር አውርቼ
Okay።
ጣት።
ምን ብሎ እኮ ነው የሚጨነቀው?
Live ልግባ።
ቆጥ ላይ ነው የምትኖረው ቤቷ።
Hello guys, yes, ተመልሻለሁ። ኦ አመሰግናለሁ ሀኒዬ፣ አንቺም ቆንጅዬ ነሽ። Guys, thank you, thank you. I know አምሮብኛል። I know እረፍት እኮ ነው በቃ family ጋር ምናምን። I know. Oh, thanks, thanks, thanks የኔ ቆንጆ።
እንዲህ ነችና ልጃችን ተዋናይ ሆነች አይደለ እንዴ?
ሰማኝ ነበር አይደል?
ተዋናይት አያት እንዴት ነው ወደኛ ልትቀላቀይ ፈለግሽ እንዴ?
አዎ እንዴ።
ግን እንዴት ነው እንትኑ ላይ ሀሳቡ ላይ?
ክረምት ምንድን ነው የምታስታውሱት? ሙሌ ምንድን ነው ያንቺ ትዝታ?
ኦ ክረምት ላይ እኔ በልጅነቴ ይኸውልህ mission አይደለም ሀረር የተማርኩት፣ አንድ አመት ሙሉ ከግቢ አንወጣም። ስለዚህ ከግቢ ወጥተን ዘመድ ጋር የምንሄደው ክረምት ሲገባ ነው። ስለዚህ ትልቅ ዝግጅት ነው የሚደረገው። ትልቅ የነጻነት ቀን ነው። ልነግርህ አልችልም። ምክንያቱም ሌላ ላይ ህይወት ነው ያለው እዚህ ጋር፣ እዛኛው ጋር ሌላ ነው። ዘመድ አዲስ ትተዋወቃለህ፣ አዲስ ሰፈር ታያለህ። ባህሉ ራሱ ይለያያል የዚህና የዛ እና በጣም ትልቅ እንትን ነው።
ይራራቃል የምትሄጂበት
አዎ ሰፈሩም ይራራቃል።
ይሄ የክረምት ነገር ይኸውልህ አሁን ምን እያሰብኩ መሰለህ፣ ለምሳሌ ወደ ገጠርም ስትሄድ ምናምን አለ እንደዚህ የህይወት አቅጣጫህን ሊቀይር የሚችል ልብ ውስጥ የሚቀር ነገር እኮ ሊኖር ይችላል። እና በጣም የሚገርም አጋጣሚ ነው።
በጣም በጣም።
ማሚስ?
ኦ እኔ ክረምት ሁለት ነገር ነው። እኔ ልጅነቴ እዚሁ አዲስ አበባ ክረምት ሲሆን ደስ ይለናል። ለምን በጋችን አሪፍ ይሆናል። ሆያ ሆዬ እንጨፍራለን፣ እኛ ጋ ገንዘብ እናገኛለን። በጣም
ቆይ ኮልፌ አትሸቅሉም ነበረ?
ሽቀላ አለው።
ትንሽ ከፍ ካልክ ነው።
ሽቀላ ሁሌም ነዋ፣ ክረምትም ባይሆን።
ኧረ
አዎ ሁሌ ሽቀላ አለ። ሁሌ እኛ ሰፈር በቃ ስለወጣ ገንዘብ ታገኛለህ። አይ አይደለ፣ አሁን አይደለ፣ ልጅ ሆነን እንደዛ ነው። ክረምቷ ግን specific ክረምቷ የሰጠችን ጸጋ አንደኛ የ fruit ኡ ይቀየራል። ይሄ በቆሎ ጥብሱ፣ ቅቅሉ ምናምን foggy የሆንና የድንች ይቀቀልና መሸጥ ገበያ ላይ እና ምንድነው ምኞታችን እቤት እኮ አለ፣ ግን ወጥቶ መግዛት ሳንቲም እንደምን ይዘ በጣም ይጣፍጠናል። ድንቿን ምናምን እዛ ጋር ሚጥሚጣ
ትላጭ ነበረ?
ፀጉሬን እኔ አዎ አንድ ብቻዬን ነበር እስከ 13 ዓመት።
ክረምት ክረምት?
ለምን እኔ ያልገባኝ ክረምት
እና mother ፀጉራችን ለበጋ አሪፍ እንዲሆን
ክረምት አዲስ አበባ ብዙ ጊዜ
ተው እንጂ።
ይላጩናል። ቤት በምላጭ ይላጩሻል።
ክረምት ሲመጣ ይሄን አላውቅም። እኔ ይሄን አላውቅም።
ይላጩሻል። ቁንጮ ሁሉ ይደረግልናል። እንደ
ቁንጮ ላይ አልደረስኩም። ቁንጮ ላይ አልደረስኩም።
ኧረ እኔ ሁሉንም እንደሱ በጣም አሪፍ። በረባርሶ ደግሞ በረባርሶ ገንዘብ አጠራቅመን ክረምት ላይ በረባርሶ ለመግዛት ይቺ ባላ ሞጋ ጫማ የምትባል መርካቶ ሄደን።
እሺ ሞጋ ጫማ ታውቃለህ? አንቺ ተይው በቃ የማርያም ቅርግድ
ለምን ታውቃለች?
ታውቂያለሽ?
ታውቂያለሽ?
እሸልምሻለሁ የምር።
ሞጋ ጫማ።
Slipper ነገር ነው።
ይቅርታ እኔ አላውቅም። ሞጋ ጫማ።
No, ስታዩ እናንተ ጋር ሌላ ስም ሊኖረው ይችላል።
ቦቲ።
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 ቦቲ አይደለም።
Slipper ክፍት ጫማ።
ክፍት ጫማ slipper።
በእውነት እኔ አላውቅም። ንገረኝ መሐመድ።
አይ፣ ኧረ ቆይ።
ሙሉ ይሄ በጎማ
በረባሶ ነው የሚባለው እንዴ?
እንዴ?
ሞጋና በበረባሶ እኮ
በረባሶማ እንዴ እንዴት ታውቀዋለች ማሩ?
በጎማ ነው የሚሰራው እኮ የጎማ የእንትን እንዲህ የሚነዳው ጎማ አለ አይደል?
ጎማ የመኪና ጎማ።
ከዛ ከእንትኑ- አዎ።
በረባሶ በሚለው ነው እኛ
በረባሶ በቃ ትክክል።
አዩስ ምንድን ነው አሁን ክረምት ላይ ክረምት ምንድን ነው የሆነ ትዝታ ያለብሽ ነገር?
አንዱ ትዝ የሚለኝ ነገር ያው እኔ ባለፈው እንደነገርኳችሁ ኮምቦልቻ ነው ብዙ ጊዜ የኖርኩትና ግን የተለያየ ቦታ ተምሬያለሁ። ባቲ ተምሬያለሁ። ዲቾ ኦቶ የሚባል አካባቢ ካወቃችሁ ወደ አፋር።
የት የት?
ዲቾ ኦቶ። ዲቾ ኦቶ የሚባል ከሰመራ አልፎ አንድ 30 ምናምን ኪሎ ሜትር አልፎ፣ አዎ ከሱ አልፎ ነው ያለው እና ወደ ጋላፊ ለመድረስ ትንሽ የሚቀረው።
የት? ሰመራ?
እዛም ተምሬያለሁ። ብዙ ቦታ ነው የተማርኩት። ትምህርት ቤት ብዙ ቦታ ነው የተማርኩት። ዘመድ ጥየቃ ምናምን እንሄዳለን ክረምት ሲሆንና አንዱ የሚሄድበት አካባቢ ጎድጓዲት ይባላል። እንደዚህ አይነት ስም ሰምታችሁ ታውቃላችሁ?
ኧረ ዲቾቶ ጎድጓዲት
አያሰማው።
ጎድጓዲት አታውቁም?
አዎ፣
ለየት ያለ ስም
ጎድጓዲት ይባላል። ከኮምቦልቻ ቅርብ ርቀት ላይ ነው ያለው። ያው እንግዲህ ቦርከና በደንብ famous ኡ ወንዝ ነውና ቦርከናን ተሻግረን ምናምን እናገኘው ነውና አክስቴ ጋር እዛ እሄድ ነበረ።
ያምራል።
እዛ ስንሄድ ያው ጥንቅሹን ምኑን እየበላን እዛ እንሄዳለን። ከዛ የተገኘውን ነገር እዛ አዲስ ነው የሚሆንብህ ከከተማ ወደዛ ስትሄድና እሸቱን በቆሎን ሁሉንም በልተን በልተን ብቻ አይደለም ተሰጥቶን ለቤት ደግሞ ተሸክመን ነው የምንመለሰውና እዛ ኮምቦልቻ አካባቢ እንደዚህ ለየት ለየት ያለ ስም ያላቸው ቦታዎች አሉና እንደዚህ ከዩኒቨርሲቲም ለ break ምናምን ሲሄድ እናቴ ጋር እሄዳለሁኝ። እዛ እስማኖ የሚባል አካባቢ አለ፣ ገንፎ በቅቤ የሚባል አካባቢ አለ እና ወደዛ አካባቢ ብዙ
ገንፎ በቅቤ
ብዙ ቦታ ነው ስሞቹ ቦታ
እኔ
እንዲህ አሁን ሜጃው ሰዓት ነው።
ገንፎ በቅቤ እናቴ ባለፈው የነገርኳቸው ወይዘሮ ሀዋ እዛ አካባቢ ነው፣ እስማኖ አካባቢ ነው የተወለደችው እና ወደዛ እንሄዳለን የእሷን እናት ለመጠየቅ እና እዛ እሸት ምናምን ሽምብራ እሸት ምናምን እየበላን አዎ ይሄን ነገርማ በደንብ አጣርቼ ከእናቴ እነግራችኋለሁ
ክረምት ሲመጣ ማለት ነው።
እሺ
የበለጠ።
አዎ፣ አይ ይምጣልን።
ሶስት ስም ይዘናል። አሁን
ማሮስ
ደስ የሚለው part ኡ ያው ነፃነት በደንብ አለ። የዘመድ ልጆች ይመጣሉ፣ ዘመድ አዝማድ ጋር ትጠያየቂያለሽ። ቤት ነው፣ freedom አለ በደንብ፣ እንደፈለግሽው ትጫወቻለሽ፣ የምትፈልጊው ቦታ ትዞሪያለሽ ምናምን እና ማድረግ የምትፈልጊያቸውን ነገሮች መዝናናትም ሊሆን ይችላል፣ የተለያዩ ቦታዎች መሄድ ያው በክረምት ነው፣ ምክንያቱም የትምህርት ጊዜ አዎ ይይዝሻል።
በነፃነት ረጅም ሰዓት ፊልም ማየት ራሱ
ጆሲ
ክረምት ግንቦት አካባቢ ሲደርስ ይከፋኛል።
የት ነው ግን ያንተ የልጅነት ክረምት?
ከዛ ደስ ይለኛል። ባሌ ነው የተወለድኩት።
ባሌ የቅቤ ወተቱ ሀገር ብሎናል።
እኔ ነግራችሁ ነበር ባለፈው ስነግራችሁ ትዝ ይላችኋል።
ጆስዬ ለምን ይከፋል?
እኮ ባሌ
እስቲ ለምን ይከፋል ንገረን እስቲ።
አጓጉቼ ባሌ ለምን መሰላችሁ የሚከፋኝ? ቤት ውስጥ እኛ ቤት ፊት ለፊት ትምህርት ቤት ነበረ እና እዛ ትምህርት ቤት ጀላቲ ታውቃላችሁ፣ በረዶ በ powder የሚሰራው አመቱን ሙሉ እሷን እየሰራው ከትምህርት ቤት ገብቼ እሸጥ ነበር ለትምህርት ቤት ከፊት ለፊት ማለት ነው። እና በቃ በቀን 100 ብር ምናምን አምስተኛ አራተኛ ክፍል ተማሪ ሆኜ በቀን 100 ብር። በነገራችን ላይ investor ነኝ የልጅ።
ኧረ
ልክ ታዲያ ሄዶ ሄዶ ሰኔ 30 ሲደርስ ትምህርት ቤት ይዘጋል።
ገበያ ይቀዘቅዛል።
አሃ፣ ገቢ ይቀንሳል።
ኪሳራ ነዋ። ልክ ሲቀዘቀዝ ማለት ነው። ይሄ የጀላቲው ስራ ያልኳችሁ ዲጄ እሰራለሁ፣ ዲሽ እሰራለሁ። ክረምት ይበላሽ የለ ዲሽ በጣም ደስ ይለኝ ነበር። በቃ ክረምት ሲመጣ ልክ ዶፍ ሲዘንብ እኔ ፈጣሪ ሆይ ፈጣሪ
ኦ ቺ ይሄ ከባድ
ርስት ዘነበ
ጆሲ አጠቃላይ ዲሽ ስራ ብዬ በየፖሉ በየስልክ እንጨቱ post እንትን ለጥፌ ይደወላላ ክረምት ላይ
አሪፍ ነው።
እስቲ ሚኪዬ ንገረን የራሱ
ሚኪ አንተስ?
አይ እኔ ምንም ክረምት እውነት ለመናገር ምንም የተለየ እንትን የለኝም። በቃ የከተማ ልጅ ነኝ። ሰራተኞች ናቸው አባትና እናቴ። ከቤት እንዳትወጡ ይባላል። ዝናብ ከመታችሁ ብርድ ይመታችኋል ይባላል። በቃ ቤት ነው ማሳልፈው።
ክረምት አይወድም።
ሙሉ ክረምት
አዎ ክረምት፣ አዎ። እና የክረምት ትምህርት ሲኖር የክረምት ትምህርት እማራለሁ፣ ቋንቋ ወይ ምናምን እማራለሁ።
ባጥር ዘለ ቀበና አልዋኘም።
አይ ኧረ የትም የት እንደዛ ምንም በይም
ኧረ አይ
ወይ ሚኪ
አልተጫወት ጠጠር አልተጫወትኩ ምናምን። ግን ትልቁ ነገር ክረምት ላይ አንድ በጣም የተማርኩት ነገር የተለማመድኩት ነገር መጽሐፍ ማንበብ ነው። መጽሐፍ በጣም ብዙ አነብ ነበረ። አሁን እኛ ብዙ ጊዜ እንደ ቤት ነን ብዙ ግን መጠያየቁ አይደለ በጣም አስፈላጊ ነው።
በጣም ቤተሰብ
አንደኛ መጠያየቁ ሚኪዬ፣ እንደዚህ አይነቱ ነገር መቀጠል የለበትም። ይሄ ክረምት ሲመጣ ዘመድ መጠያየቁ፣ ምክንያቱም አሁን ኢንተርኔት መጣና ሰዎች በቀላሉ ስለሚገናኙ በጣም የሰው ልጅ ተራራቀ የሚል ፍርሃት አለ አይደለ?
አለበት የመገናኛ መንገዱ ዘዴው እየጨመረ እየጨመረ በጣም እየቀለለ በመጣ ቁጥር ሄደሽ in person የማግኘት በግለሰብ ደረጃ ሄደሽ የማግኘቱ ነገር እየቀነሰ እየቀነሰ መጣ።
ግን እንደውም
አይደለም እኮ አሁን እኮ ልክ እኮ ናችሁ። ግን ምንድነው መሰለህ አሁን መሄድ ላይ ይጠበቅብህ ይችላል። የሆነ ሰው አጠገብህ እንዳለ በአካል እንዳለ ራሱ እኮ ሊመስልህ የሚያስችሉ ብዙ መንገዶች እኮ አሉ። አሁን ለምሳሌ ኢንተርኔቱ፣ ስልኩ፣ ስማርትፎን አለ አይደል? Social media ላይ አሁን አጠገብህ እንዳለ የሆነን ሰው ደውለህ ምን እያረክ ነው እንዴ
የምትተያየው
ግን አሀ
መተያየት ትችላለህ እኮ
እዚህ ላይ
ምን ታወሪያለሽ? ሀያት ጆስዬ ይቅርታ፣ ምን ታወሪያለሽ?
እንዴ።
አሁን ለምሳሌ ክረምትን ቤት ልጆቻችን አሁን ነገ ትምህርት ቤት ሲሄዱ ክረምት ካክስቴ ጋር በዋትሳፕ ስናወራ የሚለውንና ማህበራዊ ኑሮ እዛ ሄዳ
ማህበራዊ ኑሮ የሚለው እሱ እኮ ነው የጠፋው።
አዎ አሁን ለምሳሌ
አክስቷ ቤት ሄዳ ጭሷ
እኔ ጋ ግን ማለት ነው አይቱ
ልክ እኮ ናቸው። ግን ማህበራዊ ህይወት አሁን አስበው እስኪ አሁን ለምሳሌ አሁን busy ነው።
ማህበራዊ ህይወት
በተለይ ደግሞ አዲስ አበባ አስባችሁታል። ሌላም ቦታ ቢሆን ሰው በየራሱ ጉዳይ እኮ በጣም busy ነው አይደለ? ስራ አለበት፣ ማህበራዊ ህይወት አለበት፣ የቤተሰብ አለ፣ ልጅ ማስጠናት አለ ምናምን ማለት ነው። አሁን ግን በቀላሉ ማህበራዊ ህይወትህን ቴሌግራም ላይ፣ ዋትሳፕ ላይ
እኔ እሱን ነው በጣም
ይኸውልሽ
የውድ ቤት ቤተሰቦች
ደግፈው እኔ
የቱን
በቃ
አይደለም
ሀያትዬ፣ እኔ በቀላሉ ልቀሽ።
ማህበር ጉባኤ
የኢንተርኔቱ
እኔ አሁን ለምሳሌ ስልክ ስደውልሽ ቆይቼ ቆይቼ ስልክ ደውዬ ሳናግርሽ ነው ወይስ ድንገት ቤትሽ መጥቼ አበባ ይዤ ብጠይቅሽ ነው የምትደሰችው?
ለእኔ ልዩነት የለውም።
ውሸት ነው። ይሄ ዋሻ ውሸት ነው።
ሀሳብ ልክ ነው። ግን አሁን አንድ ሰውን ጭራሽ ሳላገኘው ከምቀር at least በ video call ባገኘው፣ በስልክ ብቻ ከማወራው በ video call ባወራው የተሻለ ነው። አንዳንዴ ነገር በአይን ይገባል ይባላል።
Video call ብቻ ሳይሆን አሁን ካያችሁ የቴሌግራም group ኦች አሉ አይደለ? ብዙ ቤተሰብ 20 30 ቤተሰብ አንድ ላይ ያለበት እዛ ላይ የቤተሰብ ማህበር ነው የሚጻፈው ይጻፋል፣ የሚነገረው ሁሉም ነገር ሰርግ ምንም ካለ ማለት ነው እዛ ላይ ይነገራልና እኔ አሁን በየቀኑ ማገኛቸው ነው ይመስለኝ። ግን በጣም ደስ የሚለኝ ነገር አሁን እህቶቼ ምናምን እኔ ጋር ሲመጡ ክረምት ላይ ደርሼ ማለት ነው እኔ ሰዋችታል። በፊት እኔ እዚህ እመጣ አልነበረ። አሁን ታናናሽ እህቶች አሉኝና ክረምት ላይ ይመጣሉ እኔ ጋር። እናንተ ያላችሁት ትክክል ነው። በጣም በቃ የምንገናኝበት አንድ መንገድ ይሆናል። ከስልኩም ከምኑም በላይ።
እናንተ ሰዎች ማሮ ክረምት ከመቼ እስከ መቼ ነው?
እንደ እንትኑ ነው። አንዳንዴ ከሰኔ
ክረምት ወራት የሚባለው
ከሰኔ 20 በኋላ አንዳንዴ ይዘንባል፣ አንዳንዴ ደግሞ ራቅ ብሎ
ክረምት ወራት የሚባል
ሐምሌና ነሐሴ፣ ሐምሌና ነሐሴ።
ሐምሌና አይገርም። ክረምት የሚባለው ከሰኔ 26
ሰኔ 20
ከሰኔ 26 እስከ መስከረም 25። ብዙ ጊዜ አሁን ክረምት ወጣ የሚባለው ከመስቀል በዓል ጋር ምናምን ይመስለናል። አይደለም። ሰኔ መስከረም 25 ድረስ ነው ክረምት። እነዚህ ሶስቱ እና ደግሞ ክረምት ምን ማለት ይመስላችኋል? ክረምት ራሱ
ክረምትማ በቃ ክረምት ነው።
ክረምት ቃሉ
ቅዝቃዜ
መክረም።
ክራሞት ነው።
አረ አንዴ ሞቅ አድርጉልኝ ይመልሽ።
ነው። መክረም ማለት ግን ምንድን ነው?
መሰንበት።
መሰንበት።
አይደለ? መክረም ማለት በግዕዝ ውሃ ማለት ነው። ስለዚህ ዘመነ ውሃ፣ ዘመነ ባህር፣ ዘመነ ነጎድጓድ እንደማለት ነው። አዎ ክረምት የሚለው ቃሉ ራሱ ማለት ነው።
ስለዚህ ውሃ ነው ማለት ነው።
አዎ የቅዝቃዜ የዝናብ ወራት እንደማለት ነው።
ግን አንዳንድ ቦታዎች ሚኪ ክረምት እየወጣ ነው አሁን። አሁን ለምሳሌ ባለፈው ሻኪሶ ሄጄ ያልነበረ ሻኪሶ ክረምቱ ወጥቷል። እኛ ስንሄድ ክረምቱ እየወጣ ነው።
የዝናብ ወራት የሚባልና የክረምት ወራት እኮ ይለያያል። የክረምት ወራት በቃ ጊዜው ነው፣ ልክ አሁን summer እንደምትለው ማለት ነው። የዝናብ ጊዜ ደግሞ አዎ summer እኮ ማለት ነው።
ሰላም የእሁድ ቤት ቤተሰቦች እንዴት ናችሁልን? መላው ቤተሰቦ የእሁድ ቤት ቤተሰብ እንዳማረበት የዘወትር ሰላምታችንን እናቀርባለን።
ዛሬም ለውድ ለእናንተ ቤተሰቦቻችን ቆንጆ ቆንጆ ዝግጅቶችን አዘጋጅተን በቀጠሯችን መሰረት አሁን ከተፍ ብለናል። ዝግጁ?
ታዲያ ዛሬ የእሁድ ቤት ቤተሰቦች ሁሉም እዚህ ናቸው። Remote ከጠረጴዛ ላይ ማንሳት የሚቻለው ድምጽ ለመጨመር ወይም ደግሞ ትንሽ ከበዛ ድምጿን ለመቀነስ አይደለ? ጣቢያው ምን ላይ ነው መሆን ያለበት?
ኢቲቪ ላይ።
መዝናኛ
በምርጫ ነው፣ በምርጫ።
ጨዋታም ቁም ነገርም ሁሉንም በአንድ ላይ የያዘው እሁድ ቤት ዝግጅታችን
ተጀምሯል።
ተጀምሯል። ቤተሰብ።
ቤተሰቦች ለአንድ ወር የቆየው የእልፍኛችን የስዕል ኤግዚቢሽን አልቆ ዛሬ ደግሞ አዲስ የስዕል ኤግዚቢሽን በእልፍኛችን ከፍተናል። እንደምታዩት ይሄን ውብ ስዕል እንዴት ነው?
እንዴት አያችሁት?
ቆንጆ ነው።
ማነው ሰዓሊው?
ሰዓሊው ታምራት ገዛኸኝ ይባላል። በጣም ጎበዝ ሰዓሊ ነው። የ visual እና performance artist ነው። ስዕሎችን እያቀረበ አንድ ላይ ብዙ መድረኮች ላይ ሲያቀርብ ነበር። በኢትዮጵያ ብቻ አይደለም፣ በዓለም ላይ በጣም ብዙ ሀገሮች ላይ እውቅና ያገኘ አርቲስት ነው አይደለም?
የተለያዩ ቦታዎች እዚህ አዲስ አበባ ሽሮ ሜዳ አካባቢ ተወልዶ ያደገ ሰዓሊ ነው።
አዎ።
በአዲስ አበባ ዩኒቨርሲቲ አለ የስነ ጥበብ ማዕከል ውስጥ በስዕል ተመርቋል። በ painting ተመርቋል። ከኢትዮጵያ ውጪ የሚገርማችሁ ወደ አሜሪካ፣ ጀርመን፣ ፈረንሳይ የተለያዩ ሀገሮች በጣም ብዙ ሀገሮች እንግሊዝ አይደል እንግሊዝም አለ። እነዚህን ሁሉ ሀገሮች የስዕል ስራዎቹን ኤግዚቢሽኑን የሚያሳይ ልጅ ነው።
አሁን ምን ይታየናል እዚህ ጋር?
ምን ይታያችኋል? ምን ተረዳችሁ?
አይ ከመረዳቱም እኩል ይሄ ስዕል ምንድን ነው? ርዕሱ ምንድን ነው? ምንድን ነው?
ይሄ ስዕል
ርዕሱን ከነገራችሁንማ ይጠቁመናል።
እሺ Indigenous Sky ይባላል። የዚህ ስዕል Indigenous Sky ይባላል። በአማርኛ የሀገር በቀል ሰማይ ነው በለው ወይስ የሀገር ሰማይ?
ሰማይ እንግዲህ እንደምታውቁት
ሰማይ
ብዙ ጊዜ ርዕስ አይተረጎምም፣ ስም አይተረጎምም።
Indigenous Sky ይባላል።
እኔ እኮ በቃ
እንደ እንትን እንዲሆናችሁ እንደ ሆነች እንደሆናችሁ ታምራት በአጠቃላይ ከተማ ውስጥ ያለውን color፣ የአኗኗር ሁኔታ፣ ስነ ልቦናውን፣ life style ኡን ገጠሩ ጋር ካለው የአኗኗር መንገድ፣ የሃይማኖት መንገድ፣ አጠቃላይ ተፈጥሮ አንድ ላይ በማስተሳሰር ነው የሚሰራውና ከተማውና ገጠሩ ሳይለያይ አብሮ የሚሄድበትን መንገድ ነው።
መነሻ አይደለ?
ብዙ ጊዜ በእንደዚህ አይነት መንገድ ሀሳቦቹን ሲገልጽ እናውቀዋለን። እና እስኪ ይሄን ካልኳችሁ እናንተ ደግሞ የገባችሁ የተረዳችሁትን ነገር ንገሩ።
ሙሌ።
ሙሌ።
እንግዲህ አሁን ሰማይ ስላልሽ ነው እንጂ አንድ ከሀመር ያው ጋምቤላ አካባቢ ያለ
እንደዛ ነው ያያዛችሁ?
እሺ።
አይደለ ከነ ጌጣጌጡ የባህል እንትኑ
ጌጣጌጧ?
ደመና ይታያችሁ?
እኮ የላይኛው እንደ ዳመና እንውሰደው፣ ከታች ግን የሰው አንገት አለ። በጣም የሀመር አንገት አለ፣ መለሎ አንገት አለ እና ጌጣጌጦቹ አሉ።
ሁለት እንትን ያሉ ነገሮች ናቸው እኔ የሚታዩኝ። Sky ሰማይ indigenous ሊሆን አይችልም፣ ሀገር በቀል ሊሆን አይችልም። ሰማይ ሰማይ ነው። የትም ቀና ብትል አሜሪካ ምንም ሰማይ ነው።
ልክ ነህ።
So አሁን ከዛ ከአጠቃላይ ከሆነው ነገር ወደ ሀገር በቀሉ የሆነ ነገር ሊያገናኝ ሊሰፋ እንደሞከረ title ኡን ስሰማ እንደዛ ተሰምቶኛል።
ብዙ ጊዜ ይሄ የዚህ የስዕል ሀሳቡ የሰው ልጅ የእውቀት መንገድ ወይ የሰው ልጅ የህይወት መንገድ የሚገልጽበት ነገር ሸራ ላይ ወይም ደግሞ ስዕል ላይ ነው የሚያሰፍረው። ለምሳሌ ሀዩቲ እንዳለችው የከተማ አኗኗር አለ፣ የገጠር አኗኗር አለ። ሁለቱ ይለያያሉ አይደል? እንዲሁ ስናስባቸው በራሳችን ስናስባቸው ከተማ የሆነ አይነት አኗኗር አለ፣ የሆነ ቀለም አለ፣ ህንጻ አለ፣ የተለያዩ ነገሮች አሉ። እነሱን ግን አንድ ነው የሚያደርጋቸው ከናስተሳሰብ ከናኗኗር እያንዳንዱን ነገሮች ማለት ነው።
ስለዚህ አየህ ሰማዩ እሱን ነው አጠቃላይ ነው ማለት ነው።
እሱ ነው።
እኔ እኮ በጣም ይኸውልህ ስዕል ደስ የሚልህ እኮ ስዕል ውስጥ ግጥም አለ፣ ዜማ አለ፣ ባህል አለ።
የሚወክለው።
ዝም ብለሽ ካየሽ እኮ እያወጣሽለት ነው የምትሄጂው። ለዚህ እኮ ነው ግዙፍ የሆነው።
በነገራችን ላይ እሁድ ቤት የእልፍኛችን ውስጥ የስዕል ኤግዚቢሽን እናዘጋጃለን አይደል? በየወሩ የምናዘጋጀው የስዕል ኤግዚቢሽን ግን ለጌጥ ወይ ለእይታ ብቻ አይደለም። ከነ ሀሳብ ከነ መልእክቱ ለአንድ ወር አንድ ሰው የሳለው ስዕል፣ አንድ ሰው ሀሳቡ ያሰፈረው ሀሳብ ለእሁድ ቤት ቤተሰቦች እያንዳንዱ በየቤታቸው እንዲታይ ነው አንድ ወር የምናስቀምጠው። ቤት እንዲያሳምር ወይም ለጌጥ አይደለም።
በጣም ቆንጆ ሀሳብ ነው። ታምራት ገዛኸኝ ወይም ታሜ በጣም የሚገርም energy ካላቸው ሰዓሊያን ውስጥ ነው። ስዕልን ወይም ጥበብን በቃ ከሚኖሩት ኢትዮጵያውያን ሰዓሊያን ከኛ ዘመን የኛ ዘመን አሁን የዛኛው ዘመን እነ ገብረ ክርስቶስ ወይም እስክንድር ቦጎሲያን ወይም ጋሽ እሸቱ ጥሩነህ ወይም እትዬ ደስታ እንደምንለው የኛ ዘመን ደግሞ እነ ዳንኤል ታዬ እነ ታሜ የኛ ዘመን brand ኦች ናቸው በስዕል። እና ታምራት ብዙ ጊዜ አሁን ይሄ እነዚህ ቀለሞች፣ ይሄ pattern ኡ፣ ይሄ አፍሪካን፣ ኢትዮጵያ፣ ochre፣ ይሄ ተፈጥሮ፣ አፈር፣ ሰማይ፣ በቃ አፍሪካ የትኛውን ቦታ ቀና ብለ ዞር ብለ ስታይ ወፉ ሁሉ ነገሩ ይሄ ነው። የኛን አገር tone ካለቀቁትና በጣም የሚገርም ሀሳብ ካላቸው ሰዓሊያን ውስጥ አንዱ ነው። በተጨማሪ ታምራት installation art ላይ ደግሞ በጣም ጎበዝ፣ የሚገርም፣ በቃ በጣም አስገራሚ ሰዓሊ ነው።
የራሱ ፊደሎች አሉት። የራሱን ፊደሎች አውጥቷል።
create እያደረገ
ከማን ጋር ይጻጸፍበታል?
እሱ በደንብ እናወራለን።
ማሮ በጣም ነው እኮ ስዕል የምትወደው። ዝም አልሽ ማሮዬ።
የተሰራው pattern ራሱ አሁን ላይ በደንብ የምናያቸው pattern ኦች ናቸው። ከየትም ከየትም ከማንኛውም angle የምናያቸው pattern ኦች ናቸውና ይሄ ከሰው ልጅ መነሻ እስከ መጨረሻው ያለውን ነገር ያሳያል ምናምን እና ደስ ይላል ሀሳቡ።
በጣም ቆንጆ። ታምራት እንደነዚህ አይነት ብቻ አይደሉም የሚሰላቸው ስዕሎች፣ ሌሎችም አሉ።
ስለዚህ ይህን የመሰለ ስዕል ለአንድ ወር እልፍኛችን ውስጥ ኤግዚቢሽኑ በይፋ
ለአንድ ወር።
ተከፍቷል።
ታምራት እናመሰግናለን። በጣም እናመሰግናለን ለዚህ ስዕል።